ይወስዳል አላህ። ገፍላ ማለት አይዋ በቸልተኝነትና በግዴለሽነት ውስጥ እያለ የሰውን ልጅ አፈፍ አድርጌ አስይዘዋለሁ አለ። እንዲህ አይነት ጠላት ተስቀምጦብናል። የሚገርመው ነገር ደግሞ መሳጅዶች በሙሉ በዚህ የተሞሉ ናቸው። አላህ ነፃ ያድርጋቸው። አሁን እንግዲህ ወደ አንድ ነገር እንምጣ። ሸይጣን ከጀነት የወጣው በምንድን ነው? መስፈርቱ ሁለት ነው። አንደኛው ሒስድ ነው። በሐሲዶች ላይ ደግሞ ድል የምናገኝበት ጊዜ አላህ ያድርገን። ሐሲድ ሰው አይወልህ እንደ 45 ብር ኳስ ፍንድት ትላለህ እንጂ አንተ እንደሆነ ከፈለክ ይኸውልህ እንደ አርጋው በዳሶ በጭንቅላት ተገልብጠህ ስገድ፣ አላህ ላይቀበልህ። አትድከም፣ አትድከም። ውሃ አታበላሽ ውዱ ብለህ። አይዋ الحاسد لا يفلح إذا فلح لا يصلح። ሸይጣን ከጀነት የወጣበት መስፈርት ስለሆነ አዎ ሐሲድ ሰው ጀነት ለመግባት እንኳን ቢያስብ ሌላ የ6 ወር ጀሃነም ሳይኖርበት አይቀርም። አሁንም አዎ ነገራችን በሙሉ የተያዘው በሒስድ ነው አይደለም? በሒስድ ነው። አላህ ዛሬ ይፍተዋ።
አሚን።
አላህ ይፍተዋ። ሒስድ እኮ ነው፣ ሒስድ ነው። ሁለተኛ ሰላት የማይሰግድ ሰው አይዋ ጀነት ለመግባት እንዳያስብ። ለምን? የጀነቱ በር መክፈቻ ሰላት ስለሆነ ነው። ምን ያህል ነው ከሸይጣን ጋር እንግዲህ የተለያየ ነው እኛ ወይስ አብሮን ነው ያለው? አላህ ነው። ነገ ያሲንን ቀርተሃል ታውቀዋለህ። وامتازوا اليوم أيها المجرمون። ስንት ጊዜ ነው የቀራህ ይሄን ነገር ግን ንገረኝ እስቲ። وامتازوا اليوم أيها المجرمون፣ እናንተ አረመኔዎች፣ ረሕመተ ቢሶች፣ አይዋ እስቲ ዛሬ ከኔ ፊት ገለል በሉ፣ እናንተን ለማነጋገር ጊዜ የለኝም ይላል። ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين። ስንቴ ነው ጠላቴ ነው ጠላታችሁ ነው ብዬ የነገርኳችሁ? እርስ በርሳችን በሒስድ ከመተያየት አላህ ነጃ ያውጣል። ሸይጣን ነው። በሰው ላይ ንቀት አታምጣ። አሚር አልሙእሚኒን ዑመር ብኑ ኸጣብ ረዲየላሁ አንሁ ነግረውናል። አንድ ሙስሊም ሙስሊም ወንድሙን በንቀት አይን ያየው ከሆነ አይዋ የ80 ዓመት ዒባዳ የለውም። ማንንም አንጠላም፣ ሁሉንም እንወዳለን። ሙስተዒድ እንላለን። ማንንም መጥላት አትችልም እንጂ ሰውን ስነ ምግባሩ መጥላት ትችላለህ። ሰውየውን ግን መጥላት አትችልም። የአላህ መክሉቅ ነው። እገሌ ይደብረኛል፣ እገሌ ያስጠላኛል የምትል በሙሉ እስትግፋር ታደርጋለህ አታደርግም? አንዳንዱ ደግሞ ደፋር ነው። አይዋ ይሄ ደግሞ የማን ነው አስቀያሚ ይላል። ኧረ አንተ ቆንጆ ነህ። እስቲ ምላሳችንን መጀመሪያ አደብ እንስጥ። አይዋ ሸይጣን ታዲያ በ interview ላይ ሲጠየቅ አይዋሽም። እንዳንተ ቀባጣሪ እንዳይመስልህ። صل على الرسول።
ሰለላሁ ዐለይሂ ወሰለም።
ሸይጣን ምን አሉት? አይዋ ምን አለ አንድ ጊዜ፣ አዎ ሙእሚኖችን አለ አይዋ ማክፈር ባልችልም፣ ሙስሊሞችን ማክፈር ባልችልም እንዳይግባቡ ማድረግ ግን እችላለሁ አለ። እንግባባ። አዎ ሸይጣን لعنة الله عليه በዱንያ ላይ በጣም የሚያበሳጩ ሰዎች ሁለት ናቸው አለ። አንደኛውንማ መቼም መግደል የአላህ ሆነና ነው እንጂ አንቄ ብገለው ደስ ይለኝ ነበር አለ። ምን አይነት ሰው ነው አሉት። ሲሰድቡት መልስ የማይሰጥ ሰው። ብገለው ደስ ይለኝ ነበር አለ እሱ። እኔ እዛ ነገር ጭሬ ያለው እሱ ዝም አላለ። በቃ ሽቀላ ቆመ ማለት ነው። ቢዝነስ ሲሰድቡት ዝም። አላህ ነግሮናል። وعباد الرحمن يمشون هونا في الأرض فلما خاطبهم الجاهلون فقالوا سلاما። አላህ የእኔ ባሪያዎች ነው ያለው፣ እኔ እናንተን አይደለም። እኔ እናንተ ግን የእሱ ባሪያዎች ምን ሆነ አላህ ያደርጋል። የእኔ ባሪያዎች ምልክታቸው መንገድ ላይ ሲሄዱ ሰው ከሰደባቸው መልስ አይሰጡም አለ። አሰላሙ አለይኩም ብለው ነው የሚያልፉት አለ። መልስ የሰጡ ከሆነ ግን የእኔ ባሪያ አይደለም። አይዋ አንድ ሰሃባ አንዱ በጣም መጥፎ የሆነ ብልግና ነውር ነገር ሰድቧቸው ሲያው ሰሃባዎቹ ሰይፍ አውጥቶ ሊቀነጥሱ ተውት ተውታል። ስማ ወንድሜ፣ አሁን አንተ ከምትሰድበኝ በላይ ነው የኔ ወንጀል አላህ ፊት፣ የምትጨምርልኝ ነገር አለ? በማግስቱ ቀይ ካባ ገዝቶ ሀዲያ ላክልን። ምንድን ነው አለው። ትናንት ነው አልክልኝ ውለታ። ያ ሐፊዝ ያ ሰላም። ኢማናችን ሙሉ አላህ ያድርገው። ኢማን የኢማን ጉዳይ ነው። ተመልከት። አይዋ ሌላው ደግሞ ማን ነው? በጣም ሀሪፍ ጀለስ አለኝ ያለ ሸይጣን።
ፈትሽ፣ ዛሬ ራስሽን ፈትሽ። በጣም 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 ተመጀመሪያ ሚስቴ የወለድኩት አንድ በጣም ኃይለኛ ጀለስ አለኛል። ምን አይነት ሰው ነው አሉት። የሚያኮርፍ ሰው። የሳቀው ስላለብህ ነው። የሚያኮርፍ ሰው በጣም ይመቸኛል አለ። ከመጀመሪያ ሚስቴ የወለድኩት ነው አለ። ያ አኩርፎ ቤት ውስጥ 3 ቀን ምግብ አይበላ፣ አይወጣ፣ አይገባ፣ ተነፋፍቶም ቁም ሳጥን የቤት ገብቶ አይናገር አይጋገር። አቡነ ጴጥሮስ ሀው ኩርፊያ በእስልምና ውስጥ ክልክል ነው። ከዛሬ ጀምሮ እኔ ሰውን የማኮርፈው በቁርአንና በሐዲስ ነው። አንተስ እንዴት በገንዘብና በሴት ታኮርፋለህ? ስሜት አይደለ እንዴ? ይሄ የግል ስሜት አይደለም? የግል ስሜት ነው። አይዋ ከንግግር የምጠላው አለ ሸይጣን። ከንግግር በጣም የሚያስጠላኝ አላሁ አክበር ነው አለ። አታነቡም እንደ የሸይጣን መጽሐፍ? አይለ ነገሩ እዚህ ጋር ዘመዱ ናችኋል። ግድ የለም ጋዜጣ አንብብለት፣ አንተ ብቻ ቲቪ አንብብለት። አላሁ አክበር የሚባል ንግግር አልፈልግም አለ። ለምን? የአላህን ትልቅነት ስለሚያውቅ ነው። ሌላ ደግሞ አመጣልሃለሁ። ሰሉ ዐለ ረሱል። በአዱኛም በአኺራም ሑስነል ኻቲማ አላህ ይስጠን።
አሜን።
በአዱኛም በአኺራም አላህ ይጠብቀን።
አሜን።
አንዳንድ ሰዎች ራሳቸውን ያጠፋል። በመርዝም በሽጉጥም ራሱን ሰቅሎም ያጠፋል። ነገ በአኺራ አላህ ፊት ይቀርባል። ባሪያዬ ምን ሆነህ ነው ይለዋል አላህ። በዱንያ ላይ ነፍስህን ያወጣ ሸይጣን አሳስቶኝ ነው ይላል። ሸይጣን ይጠራ እንዳይጠ የታባክ ነው የምታገኘው? ቀበሌው የት ነው? ወረዳው የት ነው? እኔ ተሰቀላ እኔ ዱንያ ላይ የምትዋሹ አዙ አሁን ደግሞ አላህ ፊት ትቀባጥራለህ። የት አይተኸኛል ወይ? ማስረጃ ህጋዊ ነው እወቀው። ህግን በጣም ያውቃል። ቁርአን ሸሪዓን በጣም ያውቃል። የት ነው ያየኸኝ? ይኸው ቁርአን ላይ ተቀምጦልሃል ይሄ ንግግር። وإذ قال الشيطان للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። ሰውን ኦፍሳይት ማስገባት እሱ አይገባም፣ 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 አይገባም። ወንደላጤ ጠንቀቅ በል። ስንት ቀሚስ አይተሃል። Color የአይንህ color እንዳያልቅ አንዷን አግባና አደብ አድርገህ ቁጭ በል። ሙስታሂድ ነህ አይደለ? እዚያንንም ስታይ ያንንም ስታይ፣ ዛሬ ደግሞ ቺኮቹ በዝተዋል በዓለም ላይ በቴሌቪዥኑ በቪዲዮ። ያ ሐፊዝ ያ ሰላም። ግን ሁሉም ሸይጣን ናቸው። የሚገርም ነገር ሁሉም አለባበስ፣ አነጋገር፣ አካሄድ፣ act የሚያደርጉበት መንገድ በሙሉ ሸይጣን ነው። አሰላሙ አለይኩም የሚል ሰላምታ የደበራቸው ብቻ ናቸው። ጁማ ጁማ አባያ አይተህ እንዳትታለል ማለት ነው። ገብቷል።